እሺ፣ በአንድም በሌላም ሰበብ በማወቅም ባለማወቅም የተናገርኩት ነገር አንቺን attach አድርጎ አንቺን በመጥፎ ነገር ከወሰደው፣ የኔ የተናገርኩት ንግግር ደግሞ አንቺን በመጥፎ ነገር ከጎዳሽ፣ እኔ ሳራ ወይዘሮ ንግስትን በደንብ አድርጌ ይቅርታ እጠይቅሻለሁኝ። ነገም ዛሬም ከነገ ወዲያም ይቅርታ እጠይቅሻለሁ። ከዛ ውጪ የሀዲያ ማህበረሰብ በጣም የምወዳችሁ የማከብራችሁ፣ ሀዲያ ብቻ ሳይሆን ደቡቦች በሙሉ፣ የደቡብ ልጆች በሙሉ ስለምገዙኝ ስለማገዙኝ ስለምሸጥ ስለምለውጥ ሳይሆን ሰው ስለሆናችሁ፣ የሀገሬ ልጆች ስለሆናችሁ፣ ኢትዮጵያ ስለሆናችሁ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእኔ በፈጠርኩት ወይም ደግሞ በተፈጠረው ነገር ምክንያት የተቀየማችሁ ካላችሁ፣ ያዘናችሁብኝ ካላችሁ፣ የተከፋችሁ ካላችሁ ይቅርታ ጠይቃለሁ። በጣም እወዳችኋለሁ። ከዚህ የበለጠ ደግሞ የምወደው የማከብረው እጅግ በጣም ህይወቴ የሆነው ማህበረሰቤ አማራ፣ የተወለድኩበት ማህበረሰብ በእኔ ምክንያት ስለተሰደበ፣ ቆማጣም ቆምጬም ስለተባለ በጣም ለምወዳችሁ ማህበረሰቦች ከልቤ ይቅርታ ጠይቃለሁ። ስላጠፋሁም መጥፎ ንግግርም በእኔ ስለተነገረ እንዳይሰማችሁ አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ።
Mute ነሽ ንግስት፣ mute ነሽ።
ንግስት mute ነሽ።
ንግስት mute
ነሽ።
አቾ ኔትወርክ መዳይኒ።
አቾ mute ነሽ።
ይሰማል ህልመኛው።
Okay፣ ምናልባት ተጠርታ ይሆናል ቪዲዮን ስላጠፋች አንድ
ፎዚ moderator ወይ አንድ ሰው አመቻቹና ራስንም አስገቡት። እነሱም ሁለት ስለሆኑ ከኛ በኩል እሱ ስላለ ራስንም አስገቡት። ነገሩ በደንብ እንዲጠራ ከተፈለገ ብሬክስ።
አቾ አለሽ?
ይገባል ይገባል። ጆከር እንዴ በደንብ ይገባል። ሁላቸውም የኛ ናቸው። ራስም የኛ ነው። ቤኪም ሀሳቡን ይሰጣል። ሁላችሁም የኛ ናችሁ። ሸይጣን ነው ይህን ሁሉ ነገር የሚያደርገው።
ምናልባት ተጠርታ ይሆናል መዳም ቤት ስላለች።
እንጠብቃታለን።
ተጠርታ ይሆናል ማዳም ቤት ስለምሰራ guys ብዬ አስባለሁ።
አንድ ደቂቃ ታገሷት። እንግዲህ ሳርዬ እናመሰግናለን። እንግዲህ ህዝብን መፈወስ ማለት ይሄ ነው። በአፎ ለምታ የተነሱ ነገሮች ብዙ ነገር ይዞ ሊመጡ ስለሚችሉ እንዲህ ህዝብን መፈወስ ነው። እኛ የምንፈልገው ይሄን ነው። እንረድሽ፣ ሌላ ነገር እናድርግሽ አይደለም። ይቅርታ ብለሽ እኛን ፈውሽ ነው። እና አቾ ተመልሰሻል አለሽ?
Mute ነሽ፣ on አድርጊውና።
ንግስት።
ይቅርታ ስለተጠራሁ ነው እና sorry። በመጀመሪያ ይቅርታ እላለሁ። ለምን ያኔ በእኔ ስም ያው የተጣላ ሰው ማህበረሰብ ካለ አማራን ይቅርታ እላለሁ። በዛ ላይ ደግሞ በእኔ ምክንያት ደግሞ ሀዲያና ሞር ደቡብ ስለተሰደበ ደግሞ ይቅርታ እላለሁ።
ኧረ ብሬክስ አካሄድ።
ይኸውልሽ ሳሪ።
ንግስት አስተካክል።
እኛ እናስተካክላለን። አንዴ አቾ
ስትጠይቅ እህቴ ንግስት፣ እንግዲህ በማወቅም ይሁን ባለማወቅ እኔ የተናገርኩትን ንግግር አንቺን ካሳዘነ፣ አንቺን ካስቀየመ ይቅርታ እጠይቃለሁ ከልቤ።
እሺ።
እንዲሁም ደግሞ የሀዲያን ሕዝብ የደቡብን ሕዝብ በሙሉ እህት ወንድሞቼ የሀገሬ ልጆች ናቸው፣ ወዳችኋለሁ፣ አከብራችኋለሁ፣ ይቅርታ ነው ያለችው እና በዛ መንገድ በስርዓት ያው ይቅርታ ደስ ይለናል።
አቾ ሞላ no የምር serious ያኮዝን ይቅርታ ዛሬ ይቅርታ ሚማሶ አንግሮ እንድነ
በደንብ ያለሽ ፈገግ እያልሽ ነው መጠየቅ እንዴት ነው?
የእውነት ለመናገር በዚህ ይቅርታ ያልተፈወሰ
አይ መንገዱን ከነገ በልመና አታድርጉት ካልፈለገች።
ልመና አይደለም፣ አካሄድ ነው።
አይመለከትም። ስለተጠራ
No, አታውሪ።
ኧረ ከእኔ ጋር እንዳትነጋገሪ እኔ
ቆይ አንዴ ቆይ።
Please. ሰላም ነው የፈለግነው። እባክህ please።
እህቴ።
አቸው
እኔ ምንም ያልኩት ነገር የለም። አትለምኗ ካልፈለገች።
Mute።
የለመንን አይደለም፣ አካሄድ ነው የምናሳየው። አካሄድ ነው please።
Okay፣ በቃ ይጨረስ ጆከር።
አቸው። ፈታ ብለሽ ይቅርታ ጠይቂ። በቃ ሳሪ እኛም በጣም ፈወሰች አይደለ? የደቡብ ህዝብ በዚህ ይቅርታ ያልተፈወሰ ይኖራል ብዬ አላምንም። ሁሉም ሰው ይህን ይቅርታ ይቀበላል አይደለ? ስለዚህ አንቺም ህዝቡንም እሷንም እኛንም የሚያስደስተውን ይቅርታ ጠይቂ። ፈታ በይ እየሳቅሽ ምናምን ማለት ነው።
እሺ፣ አመሰግናለሁ ሳራ የኔ ውድ እህቴ ታላቄ፣ ይቅርታ ይላለሁ። ይቅርታ ደግሞ ያኔ ከምንም በላይ ደግሞ ይቅርታ ትልቅ ነገር ነው እና ይቅርታ ይልሻለሁ ድጋሚ ማለት ነው። አማራ ህዝብንም ይቅርታ በእኔ ስም ያነ ስለተሰደባችሁ፣ እንደዛም የሀዲያ የከቤራ ልጆች፣ የደቡብ ልጆች፣ የከምባታ የሀዲያ ልጆችንም ይቅርታ እላለሁ። በጣም ነው የምወዳቸው።
የሳርዬ ባል መስፍኔን
ይቅርታ የሳሬ ባልየንም ወንድማሽ የሳሬ ባልንም ይቅርታ እላለሁ። Sorry.
ስለ ስቋም ስለ ኤርሚ ሀበሻም እህትሽ።
እሺ።
ልባችን ሞልቶ ደስ ይበለው። አይዞሽ ምንም እኮ
ደስ ይበላው። እሱም ሁሉም ይለቅ፣ በኋላ ቀሪ እንዳይኖር ማለት ነው።
እሺ፣ ኤርሚ አበሻንም ይቅርታ ይላለው። I'm sorry.
ተባረኪ፣ እግዚአብሔር ይባርክሽ። ጆከርዬ የምትለው ነገር አለ?
አይ፣ አንድ ሰው አስወርጅና ራስን አስገቢው። እነሱ ሶስት ስለሆኑ ምናልባት
አለ፣ ይገባል እኮ፣ ቦታ አለ እኮ።
Okay፣ አስገቢ።
አስገቡት።
Thank you። ለማንኛውም ሁላችሁም ይሄን ነገር ለፈታችሁት እነሱ ይቅርታ ከተባባሉ ሌሎቻችን እኮ የምናስፈልግ አይመስለኝም።
እናንተ ናችሁ አሁን የምታስፈልጉት፣ እነሱ ሳይሆኑ። በመሀላችሁ ቪዲዮ የሰራ ሰው ያጣ። እናንተ ደግሞ ለምን
እሺ፣ እኛ ሳሪ፣ እኔ ሳራ፣ እኔ ውሸት አልናገርም፣ ሀሰትንም ብዙ ሚዲያ ላይ የተሰራ ነገር ስለሆነ ወደ እርቅም ብዙ ጊዜ የጋበዝኩት እኔ ነኝ። ምናልባት ጥላቻ ያለበት ሰው ሊል ይችላል እንጂ እኔ ማህበረሰብንም ያው መልስ እንጂ የሰጠነው ያን ያክል ነው። እነሱ ይቅርታ ስለተባባሉ ወደኋላ መመለስ አያስፈልግም። ከዚህ በኋላ በእኛ በኩል ያላችሁ ምናልባት በእህታችን መነሾ በሁለታቸው መካከል የተነሳ ነገር ብዙ ነገር ማህበረሰብ እስከ መሰደብ ደርሰናል። እንኳን መሰደብ እየሞትን ነው። ችግር የለውም። ግን ቪዲዮ የሰራችሁ የኛ ልጆች ከዚህ በኋላ ሀዲያ ምናምን ብላችሁ በእኛ ስም ሌላ የምትሳደቡ ካላችሁ እናንተ ጋር እንትን የለንም። ግን የእኛ ልጆች ቪዲዮ የሰራችሁ ምናምን ካላችሁ ቪዲዮ አጥፉ። ከዚህም በኋላ ወደ ልጅቷም ወደ ማንም ወደ ማህበረሰብ ስድብ እንዳትሳደቡ። እኛ ያሳደገ ማህበረሰብም ይሄንን አይፈቅድም። ችግር እንደ ችግር ችግር ያደረሰብን ላይ ምናልባት ልንናገር እንችላለን እንጂ እኛ ከደቡብ ህዝብ ችግር የለብንም። ስለዚህ ምናልባት በእኔም በኩል ችግር ካለ የእሷ ተከታይ ስላሉ እነሱ ይቅደሙና እኔም ማለት ያለብኝን እላለሁ። ሌላ እነሱ ሁለቱ ስለፈቱት እዚህ ያላቸው የእኛ ልጆች በተለይ በድጋሚ የምናገረው ፎቶ ለጥፋችሁ ከደቡብ ጋር እኛ ችግር የለብንም፣ ከሀዲያ ጋር፣ ከከምባታ ጋር፣ ከማንም ችግር የለብንም። እንደ ህዝብ ያው ምድር ላይ ችግር አለ፣ ችግር አለ። ችግር ካለበት ጋር ችግራችን እንፈታለን እና እኔ mute ላደርግ ነው። እነሱ ይናገሩና እኔ እቀጥላለሁ።
ሳርዬ፣ እኔ ልናገር።
ተናገሪ ሳርዬ። ራስን አስገቡት። የት አለ ራስ?
እንደ እንትን እጅግ በጣም የምወድ፣ እጅግ በጣም የማከብርህ፣ በጣምም ሁል ጊዜ የምወድህ የወንድሜ ምትክ የሆንከው ጆከር፣ በጣም ነው የምወድህ፣ በጣም ነው የማከብርህ። መቼም አንተን የሚያቃል ስራ አልሰራም። መቼም ቢሆን የማይሆን ቦታም አልገኝም። መቼም ቢሆን ከደረጃ የሚያወርድ ስራም አልሰራም። አመሰግናለሁ። በጣም ነው የማመሰግነው። በጣም ነው የምወድህ። እግዚአብሔር አምላክ እድሜና ጤና ይስጥልኝ። ሳርዬ፣ ከዚህ በመቀጠል ቤኪ ወይም በረከት እሱን ነው ጥያቄ መጠየቅ የምፈልገው። ምናልባት እንደተባለው በአንድም በሌላም ሰበብ እኔና ንግስት ተጣልተናል። ብዙ ነገርም ተብሏል። ያው በየቤቱ ቤቱን ከፍቶ ብዙ ነገር ሲል ነበረ። ብዙ ነገርም እንዲባል አድርጓል። ስለዚህ እኔ ጥፋት ባጠፋም፣ መጥፎ ነገር ብናገርም ወይም ደግሞ ሰውን attach ባረግም መጀመሪያ የደቡብ ልጆች በፍቅር ነው የምናውቀው። እንደ ደቡብ ልጅ በፍቅር ጠርቶ ሊያናግረኝ ይገባ ነበረ። ነገር ግን ያንን ከማድረግ ባሻገር እኔን መስደብ፣ ባለቤቴን መስደብ፣ ከዛን አልፎ ተርፎ ደግሞ የምንሰራበትን ድርጅት ስለሰደበ እሱ ደግሞ ይቅርታ እንዲጠይቀኝ እፈልጋለሁ። ምክንያቱም አላውቀውም፣ አያቀኝም፣ መጥፎ ነገር አልተነጋገርንም፣ ጠይቆኝ እምቢ አላልኩትም፣ ወይም ደግሞ ከኔ ሰምቶ መጥቶ አላለኝም። አክብረው የመጡት ሁለት ልጆች ናቸው። እነሱንም ትምጣ ብዬ ነበረ፣ አልመጣችም። ስለዚህ የኔ ጥፋትና የኔ ስህተቴ ተነግሮኝ ይቅርታ እንዲጠይቀኝ እፈልጋለሁ። ይቅርታ ከሆነ ይቅርታ ነው ተብሏል። እኔ ስህተት ካለብኝ ይቅርታ ጠይቀዋለሁ። መጥፎ ነገር ከተናገርኩ ይቅርታ ጠይቃለሁ።
እሺ ሳሪ ቆይ አንዴ እድሉን ስጪው እና ቤኪ።
ወይ ፎዚ ሰላም።
አለህ? እንዴት ነህ?
አለን እግዚአብሔር ይመስገን። በመጀመሪያ እኔ ያው ደስ ብሎኛል። ሰው ሲታረቅ ደስ የማይለው ሴጣን ብቻ ነው። እኔ አንደኛ የመጀመሪያም የፈለግኩት እርቁን ነው እንጂ ስድቡን ከአንቺ ጋር ያለ ጥላቻ እንደዚህ እንደዚህ ብዬ ልዘረዝርም አልፈለግኩም ነበር። አንደኛ በውስጥ ከጆከር ጋር አውርተናል። ሁለተኛ ደግሞ ሌላ ምንም አይነት ነገር ከአንቺ ጋር ያለኝ ጥላቻ የለብንም። ከሁለትም ከሶስቴ በላይ ለአንቺ እኔ ቪዲዮ ሰርቼልሽ ጀግና ነች አበረታቷት ብዬ ሲሰራ የነበርኩት ነው። ዘብቄ ያለሁት ቪዲዮዎች አሉ፣ ላሳይሽ ይችላሉ። ሲያደንቅሽ የነበርኩ ሰው ነኝ። ከዛ ባሻገር ደግሞ እኔ እሷ ስትናገር የሰማሁት ነገር እና እዛ ጋር የነበረ ጉዳይ ብዙ ሰዎች ሲለምኗት እኔም live ከፍቼ ብዙ ቦታ ላይ ሳሪን አትንኳት፣ ከዛስ መጥታ እዚህ ቤት ያለውን ነገር ታስረዳ በምሎ ብዙ ሰዓት ከቆያም በኋላ ደግሞ ድጋሚ ምን ስለሆኑ ነው እነሱ ቤት ሄጄ ይቅርታ የምጠይቀው የምትይውን ነገር ከሰማሁ በኋላ ትንሽ shock ሆንኩኝና ያወራሁት ነገር አስቀይሞሽ ከሆነ አስደብሮሽ ከሆነ አዎ ያስደብርሻል ያወራሁት ነገር። እኔ ደግሞ ሰው ልጅ የሚያስደብረው ነገር አውቃለሁ፣ ሲደብርም አውቀዋለሁ፣ እንዳስደበርኩትም አውቃለሁ። አንድ ሰው ለመያዝ ሲባል ብዙ ነገር ነው የምታደርገው። እንግዲህ ዝም ብለህ አይደለም። እኔ አንቺን አሁን እንደዚህ ይቅርታ ለመጠየቅ መጥፎ ነገር ባላወራ ይቅርታ አልጠይቅሽም ነበር። ሰው መጥፎ ነገር ማውራቴን አውቃለሁ፣ ግን ይሄ ሰላም እንዲወርድ ፈልጌ ነበር ያ መጥፎ ነገር የማያወራሁት። ይሄም ነገር አስከፍቶሽ እና ያስደብሮሽ ከሆነ I'm so sorry ይቅርታ። እኔ ደግሞ ያው ታናሽ ወንድምሽ ነኝ። በስራሽ ላይም በምን ላይም ያወራሁት ነገር ያው እንግዲህ ብዙ ሰዎች እሷም ሰርታ የምትደራደርበት ቦታ ነው። በእንጂሯ ላይም ያወራሁት ነገር ይሄ ውሸት ነው። ሄዳችሁ ግዟት። ይቅርታ፣ ያው ከምንም በላይ ይቅርታ ነው። እኔ ደግሞ አንድ ሰው ማንም ሰው ሲሳደብ ጥሩን በቃ ውሃን ውሃ ብሎ አይሳደብም። ውሃን ደም ብሎ ነው የሚሳደቡ። ያ ማለት ሁላችንም ቀይረን የነበረ ጉዳይ ነው። ሰው ጠብቄሽ ነበር አልመጣሽም። አለመምጣትሽ ደግሞ አስከፍቶናል። ያ ደግሞ ስለምንወድሽ ነው፣ ስለምናከብረሽ ነው፣ ቦታ ስለምንሰጥሽ ነው። ከማንም በላይ ደግሞ ትልቅ ቦታ ሰጥተን ስለምንወድሽ ነው እንጂ ስለምንጠላሽ አይደለም። ምንጠላሽ ቢሆን ቤታችንን ከፍተን ራሱ በዚህ ልክ አላወራም ነበር። ባከበርነው በጠበቅነው ቦታ ላይ አለመገኛትሽ ነው እኛ እንድንቆጣ ያደረገው። ተመልሰሽ ከመጣሽ ደግሞ ልጃችን ነሽ፣ ተቀብለንሻል፣ እንወድሻለን። ያው ካስከፋሽ ይቅርታ።
ይሄኛው ቤኪ ነው እኔ የማውቀው።
አመሰግናለሁ። በጣምም ተከፍቻለሁ። ከሌሎቹ ባሻገር በጣም ማዝኛለሁ። ሰው የሚወደውን ሰው የሚናገረው በዚህ ልክ አይደለም። እሺ ራስ ይግባ ፎዚ፣ ራስን አስገቢው። ምክንያቱም እኔ ቤኪ ቤት ነይ ቶሎ ተብዬ ተጠርቼ አልቀረውኝም። አይ ቤኪ ቤት እኔ አልመጣም ብዬ አይመጥነኝም አላልኩኝም። ገለልተኛ ቤት ብላችሁ እንዲስተካከል ነው። እሺ ቤኪ ገለልተኛ ቤት ተብሎ መማር ቤት ተብሎ መማር ቤት መጥቻለሁ። ሳሪ ቤት ተብሎ እሺ ብያለሁ። ሁሉም ቤት ብያለሁ። ስለዚህ ቤኪ ቤት ተብሎ ነይ ተብዬ አይ ቤኪ ቤት አይመጥነኝም አልሄድም አላልኩም። እነ ሁለቱንም ልጆች የደቡብ ልጆች የሀዲያ ልጆች ጠርቼ አገናኙ ከልጅቷ ጋር ይቅርታ አልጠይቅም ብያለሁ። የመጀመሪያው ዋናው purpose። ስለዚህ እኔ ምንም አላጠፋውም። በይቅርታ በኩልም ችግር የለብኝም። አንተ ላደረግከኝ ነገር ግን of course በጣም ከፍቶኛል። የከፋኝ ስለሰደብከኝ ምናምን አይደለም by the way፣ ምክንያቱም ስድብ ምንም አይደለም ለእኔ፣ ምንም የምሆነው ነገር የለኝም። ግን በዚህ ልክ መሄድ አልነበረበትም። እንደ ወንድ አንተ እንደ ወንድም ማስቆም ነበረብህ በሚለው ነው። አመሰግናለሁ። እኔም ከማንኛችሁም ጥላቻ የለብኝም፣ ከህብረተሰብም ጥላቻ የለብኝም። በህብረተሰብም ዘንድ መጥፎ ነገርም አልተናገርኩም።
እቤቴም የተናገረም ሰው የለም።
ያው በዚህ አጋጣሚ አንድ ነገር ጨምሬ መናገር የምፈልገው ብዙ ሰዎች ያው ቆራርጣችሁ የፖስታችሁትን ቪዲዮ እባካችሁ ለእርቅ ስትሉ አጥፉ። በቃ እናንተ አይጠቅምም። ብዙ ቦታ ተቆራርጦ አይቻለሁ። ስለዚህ ይህ ነገር ደግሞ ስለማይጠቅም አጥፉ። አንድነት ነው የሚሻለው። ዛሬ ኖረን ነገ የምንኖርበት የምንሞትበት ሀገር ላይ ነው የምንኖረው። ሁላችንም ያወራነው መጥፎ ነገር አለ። ያው ሁላችንም አሁን እዚህ ጋር ጻድቅ ጻድቅ ብንሆን አንደበታችን ያውቃል። ስለዚህ ያወራነውን እግዚአብሔር ይወቀው። ሁላችንም ይቅር ይቅር የምንባባል። አመሰግናለሁ። ቆርጣችሁ የፖስታችሁ ሰዎች አጥፉ። እሷም ያው በድሮ ጨዋነቷ ትቀጥል። Thank you፣ ጨርሻለሁ።
እኔ አንድ ደቂቃ ላውራ። በጣም ነው የምናመሰግናችሁ። ቤኪ ክበርልኝ፣ ሳሪ እንዲሁም አቾ ክበሩልን። እንግዲህ ሰምታችሁናል እና ከዚህ በመቀጠል እዚህ ጋ ያላችሁ ሰዎች ፎዚ፣ ሳሪ፣ ሌሎቻችሁም ብሬክ፣ አንተም ጆከርም የሀዲያን ሕዝብ ይቅርታ ይጠይቅ። በጨዋ ደንብ ነው ይህን የምለው። ትናንትና ቤቱን ከፍቶን በሰው ቤት ስለ ሀዲያ የሆነ ነገር እያወራ ነበር። እሱ ያወራውን እዚህ ጋር አላወራም። እኛም ተሰምቶናል። የምንወደው ወንድማችን ነው። ከእኛም ጋር እኛን የሚያበረታተናል፣ እኛም ጋር እየመጣ ከእኛም ጋር ያወራል። ግን ሌሎች ስላወሩም ሊሆን ይችላል። ያወሩ ልጆች ካሉ የእኛንም ልጆች እናመጣለን። እሱም ደግሞ የሀዲያን ሕዝብ እንደ ግለሰብ ሳይሆን የሀዲያን ሕዝብ ይቅርታ ይጠይቅልን። ያወራቸው መጥፎ ነገሮች አሉ፣ ማይወሩ፣ ማይነኩ፣ ማይነገሩ ነገሮቹን ብለዋል እና እኔ በጨዋ ደንብ ልጠይቅ እሱን እና እናንተ ይቅርታ አስጠይቁ። እሱም ሀዲያ ብሎ ስላወራ የሀዲያን ሕዝብ ይፈውሰን፣ እሱም ይቅርታ ይጠይቅልን። ይህን ለማለት ነው እና አስጠይቁልን።
አመሰግናለሁ። ጥሩ ጥያቄ ነው ያነሳው። ምናልባት ለአይንም ለፍርድም እዚህ ጋር ሁሉም ሰው ሚዲያ ላይ ስላለ ህዝብን እንደ ህዝብ የተሳደቡትን ያለ መጀመሪያ ስድብ የጀመሩት ቪዲዮ ከተሰራበት ሰዓት ጀምረ ማምጣት እንችላለን። ያም ሁሉ ሰው አምጥተን እዚህ ይቅርታ የምናስጠይቅ ከሆነ እናድራለን፣ እንውላለን። ጠቅለል አድርጋችሁ በአንተና በቤኪ ስም መጀመሪያ አማራን ህዝብ በሰሩ ቪዲዮ እና በጀመሩበት ሁኔታ ይቅርታ ከጠየቃችሁ በኋላ እኔም ለተናገርኩት ይቅርታ ጠይቃለሁ። Brother፣ አካሄዱም መንገዱም እንደ ሽምግልናም እንደ ፍርድም ከሆነ እኔም ብቻ ጥፋተኛ አታድርግ። እናንተ ጋር መጥቼ በትዕግስት ጄኔራል ጋር የእናንተ ልጅ እናትን ቁጭ ብሎ ሲሰድብ mute አድርጌ ነው አድምጬ አስጨርሼ፣ እንደውም አከብረሃለሁ። ህዝብን እንደ ህዝብ መሳደብ አልፈልግም። Record ኡን ማምጣት እንችላለን። አንድ ቃል መማር ቤት ተናግሬያለሁ ተናግሬያለሁ። ያንንም የመማርን ፎቶ የለጠፈው ልጅ ቁጭ አድርጋችሁ እዛ ልክ ህዝብን እንደ ህዝብ ማህበረሰብ እንደ እኔ አንድ ነገር ልንገርህ፣ ችግር የለውም። እኛ እኮ ምድር ላይ እየሞት ነው ስድቡ። እኛ ባለንበት ግን በህይወት እስካለን ድረስ ባለንበት ቦታ ራሳችንን መከላከል ስላለብን እንጂ ስድብ ለዚህ ህዝብ ምኑም አይደለም፣ አይገባውም። የስም ጥፋትም አይገባውም። አልጀመርንም። እኛ ሀቁን የምትናገር ከሆነ እኔም ለሀቅ ነው። 21,000 ሰው ተቀምጦ ምንም አይነት ነገር እኔ ሀሰታዊ ነገር አስተላልፌ አልወጣም። የደቡብን ህዝብ እወዳለሁ፣ አከብራለሁ። ባለውለታ ነው። እነ ታዲዮስ ታንቱ እያሉ፣ ባለውለቶቻችን እያሉ እኔ እላፊ መጥፎ ነገር ለሀዲያ ህዝብም ሆነ ለደቡብ ህዝብ መናገር አልፈልግም። ስለዚህ ሌላ ሰው ከምጎትቱ እናንተ ጀምሩትና ህዝብን እንደ ህዝብ ይቅርታ በሉና እኔም ይቅርታ ልበል። ራስን አስገቡት። እኛም ሁለታችን ይቅርታ ጠይቀን እንወጣለን።
አዎ ቆይ፣ ከዛ በፊት ግን ራስ የት አለህ? ራስ አበባ ላክ።
እየላከ እኮ ነው አበባ።
Okay፣ እኔ ልውረድና ሳሪ ራስን አስገቢው። እነ ህልመኛው fix ያደርጉታል። እንትን የለም፣ ቦታ የለም። አንደኛው ቦታ እንትን ነው።
እኔ ልውጣ፣ እኔ ልውጣ።
አንድ አለ ታች።
ቆይ ቤኪ፣ ከዛ በፊት አሁን ጆከር ያነሳውን ሀሳብ ሰምተኸዋል። እናንተም እንደ ማህበረሰብ የእኛ ማህበረሰብ ስለተሰደበ እናንተም ይቅርታ ጠይቁና እኛም እንጠይቃለን ብሏል። ስለዚህ ራስ ይግባና
ጀኔራልን አስገቡና የተናገረው ጀኔራል ብቻ ነው። ከዛ ውጪ ያው እኔ በበኩሌ ምንም እንደዚህ አይነት ነገር ላይ አልገባም። Personal ከሰው ጋር የሚጋጭ ነገር ካለ ያወራለሁ እንጂ ስለ ህዝብ አውርቼ አላውቅም። ጀኔራልን አስገቡና ባወራ ራሱ ይቅርታ ይጠይቅ አይሻልም?
ያው ጄኔራል
የተናገረው ሰው እንደዛ ብሎ የተናገረው ሰው ማን ነው? እሱ ይግባ።
መጀመሪያ የሰራው ቪዲዮ ጄኔራል የሚባለው፣ ቀጥሎ ህልመኛውም ነበር፣ ይሄ አቡ የሚባለውም እሱም ነበር አብሮ ህዝብ እንደ ህዝብ ሲሳደቡ ነበር።
እኔ ግልጹን ነው የምናገር፣ ውሸት እኔ ምንም አይጠቅምም። እዚህ ጋር ነጥብ ጥዬ የምወጣው ህዝብ ያየው አደባባይ ላይ የሆነ ነገር ስለሆነ ነጥብ ጥለን የምንወጣው ነገር የለም። ለማንም ነጥብ ሰተን የምንወጣው ነገር የለም።
ጥሩ ጥያቄ ነው ጆከር። ዋናው ነገር ወደ ነበርንበት እንመለስ ነው አይደለ? ሁላችንም አንዳችን አንዳችንን ተሸንፈን እያሸነፍን ያለ ነው። ወደ ነበርንበት እንመለስ፣ ወደ መከባበር፣ ወደ ፍቅር፣ ወደ አንድነት እንመለስ ነው ጥያቄያችን አይደለ? ያ ከሆነ ደግሞ እውነት ለመናገር ጆከር፣ እኔና አንተ እዛ guest ላይ ነበርን። Of course ጀነራል ቪዲዮ ሰርቶ ነበር። እዛም ሰምተህ ከሆነ የታዘብከው ነገር አለ። ጀነራል ይህ ጉዳይ ወደ ማህበረሰብ መግባት ስለሌለበት ቪዲዮውን ዝጋ፣ የሆነ ቦታ ላይ ያልቃል። ስለዚህ ቪዲዮውን ብታጠፋ በምሎ ቪዲዮውን ዘግቶ ነበር። መልሶ ከፍቶ ካልሆነ በዛ ሰዓት አዘግተን ነበር። ሲቀጥል እንደ ማህበረሰብ እኔ guest ላይ ነበርኩ። በሳሪ ዙሪያ ላይ በነበሩ ነገሮች ላይ በጣም አውርተናል። ዛሬ ቤኪ ቤትም ቤኪ ቅድም ይቅርታ በሚጠይቁ angle ም በደንብ አድርገን አውርተናል። ከዛ ባለፈ እኔ አማራ የሚለውን ወይም ማህበረሰብ የሚለውን ነገር አንድ ቃል ተሳስቼ አላወራውም። አላወራውም ማለት ይቅርታ አልጠይቅም ማለት አይደለም። ለመተራረም ቅድም እንዳልኩም ወደ ነበርንበት ለመመለስ ባናጠፋው እንኳን በሀሳቡ ተሳታፊዎች ስለነበርን ይቅርታ እንጠይቃለን። ግን ጆከር አንተ መማር ቤትም አንድ ታች ከምባታ ታችን ነበር። እዛ ቤትም የተናገርከው ንግግሮች የምር እውነት ለመናገር እንደ ሀዲያ ልጅ እስከ ነፍሴ ድረስ ነው የተሰማኝ። እኔ በበኩሌ አማራን የሚሳደበውን ማህበረሰብን ለምን በምለው እያወራው ነበር፣ እያስቆምኩ ነበር። አንተ ግን ከኛ ጋር እንደሚያስታርቅም ሰው ቀርበ ሌላ ቤት እድል ስታገኝና ስትናደድ በጣም የሚያሳምም ስድቦችን ተሳድበሃል። ችግር የለውም። ይሄ የነጥብ ጉዳይ የመጣልም የማንሳትም ጉዳይ ባይሆን ጥሩ ነው። ይቅርታ ከሆነ ነጥብ ጉዳይ አይታሰብም። ይቅርታ መጠየቅ ካለብን ጀነራል አንዴ ይምጣና ጀነራልን ከጆከር ጋር አግባብተን ሁላችንም ይቅርታ ጠይቀን እንወጣለን። ቀላል ነገር ነው።
I think ቤቱን ከፍቷል መሰለኝ። እሱን ልጥራ እና እኔ እሱን አስገቡት። እኔ ሄጄ ልጥራ። ዛሬ በቃ እንዳይደብርሻል።
እሺ ቤኪ ሰላሙን አንተ ትክክል ነህ።
ጆከር ለራስ share አድርግለት።
ራስ አለቀተ አንድ ቁጥር ጻፍ። አንድ ጊዜ እሱ ለተናገረ
መሲ ማስገባት እስቲ።
እሺ ቆይ ራሱ
እሺ ቆይ ራስ ይግባ አንድ ጊዜ እና ጄኔራልን ጥሩት። እሱ ነው የጀመራችሁት እናንተ ናችሁ። እኔ መልስ ነው የሰጠው። ያም አሁን ነጥብ ለመጣጣል ሳይ ህጉ ስለሆነ የሽምግልና ህጉ እነዚህ ሰዎች ትልልቅ ሰው ከታች ነው ያደምጠናል። በተጀመረበት ሂደት እንጂ የሚቀጥለው እኔ መልስ ሰጩኝ እኔ እናንተ የተናገራችሁት እኮ እንደ